ገላን ጉራ የተሰኘ አዲስ ከተማ እየገነባ ነው። በአዲስ አበባ ቦሌ ቡልቡላ አቅራቢያ ኦቪድ ገላን ጉራ የተሰኘ አዲስ ከተማ እየገነባ መሆኑ ተገለጸ። አዲስ የሚገነባው ከተማ ከ300 ሺህ በላይ ነዋሪዎች ይኖሩበታል ተብሎም ይገመታል። የኦቪድ ሪል ስቴት ዋና ስራ አስፈጻሚ አቶ ፍሬው በየነ እንደገለጹት፣ የኦቪድ ገላን ጉራ ከተማ ከቦሌ አየር መንገድ በ8 ኪሎ ሜትር ርቀት ላይ፣ ከቦሌ ቡልቡላ ጀርባ 560 ሄክታር መሬት ላይ የሚያርፍ ነው።
እሺ፣ thank you። ፍሬው እባላለሁ። ፍሬው በየነ የኦቪድ ሪል ስቴት ዋና ስራ አስፈጻሚ ነኝ። ተገኝታችሁ ፕሮግራማችንን ስለተከታተላችሁልን እናመሰግናለሁኝ። ኦቪድ የሚለው ከስያሜው ስጀምር ኦቪድ ማለት OVID ከሚሉት የእንግሊዝኛ ቃላቶች የተውጣጣ ነው። ወይም our vision is development የሚሉትን የመጀመሪያ ፊደሎች ወስደን ኦቪድ የሚል ስያሜ ወስደናል። ምን ማለት ነው? ራዕያችን ልማት ነው ብለን ጀምረናል። ራዕያችን ልማት ነው ስንል በዋናነት የምንሰራው ሀገር ግንባታ ላይ ነው። ሀገር ግንባታ ማለት nation building ነው እንዳጠቃላይ የምናደርገው። በአሁኑ ሰዓት 60 ሺህ ቤት ለመስራት በመንግስትና የግል አጋርነት መግአ ስምምነት መሰረት ቦሌ ቡልቡላ ጀርባ 560 ሄክታር ላይ ቦታ ወስደን መስራት ጀምረናል። Already ቁፋሮ ተጀምሯል። የዛን ቁፋሮ የተጀመረበትን ፕሮጀክት አዲሱን ከተማ በተመለከተ 6124 ቤቶችን በታላቅ ቅናሽ የማስታወቂያ ዋጋ አውጥተን ለህብረተሰቡ፣ ለሀገራችን፣ ለወገኖቻችን በጣም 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 በታላቅ ቅናሽ ዋጋ አቅርበን በመሸጥ ላይ እንገኛለን።
ከ3000 በላይ ነዋሪዎችን ተጠቃሚ የሚያደርጉ 60 ሺህ ቤቶች እንደሚኖሩትም ተገልጿል። ዘመናዊው አዲስ ከተማ መገንባቱ በከተማዋ የሚታየውን የመኖሪያ ቤት ችግር በእጅጉ ይቀርፋልም ብለዋል። አቶ ፍሬው አያይዘው እንዳሉት፣ ዓለም አቀፍ ስታንዳርድን የሚያሟላ ማራኪ የመኖሪያ፣ የንግድና የመዝናኛ ከተማ ይሆናል ሲሉም ተናግረዋል።
ከተማው ሲጠናቀቅ፣ አሁን የምንሰራው ከተማ ሲጠናቀቅ በአጠቃላይ ወደ 560 ሄክታር ላይ ነው የሚያርፈው። በከተማ ደረጃ 300 ሰዎች ይይዛል። በ300 ሰው ማለት በከተማ level ስናስቀምጠው በኢትዮጵያ ከደሴ ቀጥሎ ሰባተኛው ትልቁ ከተማ ይሆናል። ስለዚህ አዲስ አበባ ውስጥ ያለ ሌላ ትልቅ ከተማ ነው የሚሆነው። ሙሉ infrastructure የተሟላለት፣ ሙሉ ለሰው ልጅ ለመኖር የሚያስፈልጉ ነገሮች የተሟላለት ነው የሚሆነው። ይሄን ስንል ምን ማለት ነው? ለምሳሌ ያህል ትልልቅ ሆስፒታሎች ይኖሩታል፣ ትልልቅ ትምህርት ቤቶች ይኖሩታል፣ ዩኒቨርሲቲዎች ይኖሩታል፣ ስቴዲየም፣ አንድ ስቴዲየም አለው፣ ትልልቅ market center ኦች ይኖሩታል። ከከተማው ደግሞ ፊት ለፊት ላይ ትልልቅ G+30 ህንፃዎች አሉ። ወደ 27 የሚሆኑ ህንፃዎች አሉ። እነዚህ ህንፃዎች business district እንላቸዋለን። ውጭ ላይ እንደምናውቀው በጣም ትልልቅ ሆነው ሆቴሎች፣ office ኦች፣ የተለያዩ ነገሮች ማድረግ የሚቻሉ ህንፃዎች ይኖሩታል እና እነዚህም በሙሉ ያማከለ ነው። Master planning ኡን ስናሰራ ያሰራነው በጣም ብዙ የውጭ ባለሙያዎችን፣ ምክንያቱም ያለብንን gap ለመሙላት ብዙ የውጭ ባለሙያዎችን አስገብተን ዱባይ ኤክስፖ 2020ን፣ እነ ጁሜራ ሲቲን እና የተለያዩ urban planning ላይ አሉ የሚባሉ urban planner ኦችን አሳትፈናል። በዛ ምክንያት ለምሳሌ ያህል በመንገድ ደረጃ ብናይ ካለው ከ total ከ560 ሄክታር ውስጥ 30% የሚሆነው መንገድ ነው ያደረገው። እዛ ከተማ ውስጥ ሲሆን አንድ ሰው በመንገድ መጨናነቅ ምንም አይቸገርም ማለት ነው። በዚህ ልክ ስለተዘጋጀን የተለየ ነገር ይሆናል ብዬ አስባለሁ።
መጋቢት 24 በከንቲባ አዳነች አቤቤ በይፋ የመሰረተ ድንጋይ የተቀመጠለት 60 ሺህ ቤቶችን የያዘው የኢትዮጵያ አዲሱ ከተማ ground floor ኡ ለሰው ልጅ የሚያስፈልጉ መሰረታዊ ነገሮች ሁሉ የተሟሉለት G+30 የሆኑ ህንፃዎች ያሉበት ነው ተብሏል። ኦቪድ ሪል ስቴት ኃላፊነቱ የተወሰነ የግል ማህበር በራሱ መሬት ላይ ከሚያለማቸው ቤቶች በተጨማሪ የኦቪድ ገላን ጉራ ፕሮጀክትን ጨምሮ በአጠቃላይ 65 ሺህ ቤቶችን ለማልማት በመስራት ላይ ይገኛል። ከእነዚህም በተጨማሪ የ60 ሺህ ቤቶች ግንባታ የሚከናወንበት የአዲሱ ኦቪድ ገላን ጉራ ከተማ ፕሮጀክቶችን ጨምሮ ከ4000 በላይ የቤት ልማት ፕሮጀክቶች ላይ ተሰማርቷል።
ጥሩ ጥያቄ ስለሆነ ኦቪድ እንደ ኦቪድ ወደ ስራ ከገባ በኋላ፣ በተለይ ኦቪድ ሪል ስቴት በደንብ ወደ በ mass ቤቶችን ማምጣት ከጀመረ በኋላ ይሄንን ዋናው ዓላማችን ለሰው በሰዓቱ ቤት delivery ያለማድረግን ችግር መፍታት ነው። እስካሁን ድረስ ስንከፍል የነበረው፣ ማህበረሰባችን ወገኖቻችን ሲከፍሉ የነበሩት ላሉ inefficiency ዎች ናቸው። ስለዚህ ያንን ለማጥፋትና በጊዜው ባልነው ጊዜ ገንብቶ ለመጨረስ ቆርጠን ተነስተናል። ያንን ለማድረግ capability ው አለን። ኦቪድ በማስረከብ ወይም በ delivery አይታማም። የተለያዩ ፕሮጀክቶችን ከጠቅላይ ሚኒስቴር ክቡር ጠቅላይ ሚኒስቴራችን ጋር የሰራናቸውን ፕሮጀክቶች በጣም በአጭር ጊዜ ውስጥ ጨርሰናል። ከከተማ መስተዳድሩ ጋር የሰራናቸውን ፕሮጀክቶች በጣም በአጭር ጊዜ ውስጥ ጨርሰናል። ያሉን የሪል ስቴት ፕሮጀክቶችንም በአጭር ጊዜ deliver በማድረግ እንታወቃለን። ስለዚህ በዛ በኩል ማንም ስጋት እንዳይገባው ልዩ ዝግጅት አድርገናል። ቅድም እንዳገለጽኩት 24 ኩባንያዎች የእነዚህን ፕሮጀክቶች deliver ለማድረግ ነው። እህት ኩባንያዎች ናቸው። ለኮንስትራክሽኑ ግብአት የሚሆኑትን ነገሮች በሙሉ በትነን ራሳችን ጋር አድርገን በምንለው ፍጥነት ለመስራት ዝግጅታችንን ጨርሰናል። ወደ ስራም ገብተናል። So ወደ ኋላ የምንለው ነገር ስለማይኖር በጊዜ ይደርሳል። ያንን በጣም ይፈታል። ከዛ ባለፈ ደግሞ ትልቁ ነገር እያደረግን ያለነው ያለውን የዋጋ ማረጋጋት ነው። የሪል ስቴት ዋጋ እንደምታውቁት በጣም በከፍተኛ ሁኔታ የማይቀመስበት ደረጃ ደርሷል። ያንን በተቻለ መጠን ለህዝቡ ተደራሽ የማድረግ ፍላጎት ስላለን ይሄ የእኛ ብቻ አይደለም፣ የመንግስትም ዓላማ ነው። ከዛ ጎን ቆመን አብረን እየሰራን እንገኛለን።